የሞተ መጅሊስ ሰላተል ጀናዛ የሚያስፈልገው መጅሊስ እኮ ነው ያለን እኮ። ስለ ኮብራቸውና ሀገር ለሀገር ስለ መሽከርከር የሚያስጨንቀው መጅሊስ እኮ ነው ያለን እኮ። ወላሂ ነው የምላችሁ፣ አሁን ማንም ሙስሊም ዝም የሚልበት ሁኔታ ላይ አይደለም ያለው። ማንም ሙስሊም ዝም አይልም። ዝም ትላላችሁ እንዴ? አሁንም ዝም እያላችሁ እኮ ነው። ዝም ትላላችሁ እንዴ? እየጮህን አንገባም። ውሻ አይደለንም እኛ ዝም ብለን እየጮህን ምንገባው። በመጀመሪያ ደረጃ ይሄንን ነገር ሊያስከብርልን የሚችል አንድ ሴት ልጅ አይደለች እንዴ? ሂጃቧ ስለወለቀባት ዋ ኢስላማ ዋ ሙዕተሲማ፣ ይኸው ትውልድ ተሻጋሪ የሆነ እኮ ታሪክ ሆኗል አይደለ? ሙዕተሲም ባወቀልኝ፣ ሙዕተሲም በሰማልኝ፣ ይሄ ባለጌ ሂጃቤን አውልቆ ሲያዋርደኝ አደባባይ ላይ ሙዕተሲም ቢላህ፣ ምን ያህል በሙዕተሲም ቢላህ የተተማመነች ትክክለኛ ፍትሃዊ መሪ መሆኑን ስላመነችበት እኮ ነው። ዛሬ ወይኔ መጅሊሳችን እንላለን እንዴ? የሞተ መጅሊስ ሰላተል ጀናዛ የሚያስፈልገው መጅሊስ እኮ ነው ያለን እኮ። ስለ ኮብራቸውና ሀገር ለሀገር ስለ መሽከርከር የሚያስጨንቀው መጅሊስ እኮ ነው ያለን እኮ። አባት ኖሮን የለንም። እናገረዋለሁ ዛሬም ነገም ከነገ ወዲያም። በጣም የምቀርባቸው ሰዎች አሉ፣ በጣም እንትን የምላቸው ሰዎች አሉ። ምችለውን ያህል ተናግሬያለሁኝ፣ ግን ቦታ አይሰጡህም። የመጨረሻ ንቀት አለባቸው። በእስልምና ስትመጣ ግን እንደዚህ አይነት መጅሊስ እስካላገኘን ድረስ እኔ የሆነ በሸሪዓ ላይ በህጌ ላይ አላህ ያዘዘኝን ኢስላም ያዘዘኝን ነገር ስፈጽም ወይኔ መጅሊሴ በሰማ ኖሮ እስከምል የሚያደርሰኝ መጅሊስ ካላገኘው ምን ያደርግልኛል? ተሽከርካሪ ወንበር ላይ ተቀምጦ ምናምን ነገር ሚዝናና መጅሊስ ነው እንዴ? በሙስሊሙ ደም እኮ የተቀመጠ መጅሊስ እኮ ነው። ህይወት ተገብሮበታል እኮ ይሄ የመጅሊስ ቦታ መስዋዕት ተከፍሎበታል እኮ። ለእንደዚህ አይነት ጥያቄ ቆመው ሄደው መጠየቅ ካልቻሉ የእኛ ናቸው ማለት እኮ ይከብዳል እኮ። አይ መጅሊስን አትንካ ይላል አንዳንድ ደግሞ አስመሳይ የሆነ ሰው። አንተ መጅሊስን ከነካ እኮ ሌላው ደግሞ ዞሮ ዞሮ አህባሹ ምኑም እነሱን ለመጣል ይፈልጋል ምናምን። ታዲያ ካልተሰቀለ ለምን ፍርጥ አይልም? እንኳን መውደቅ ይቀርና እኔ ሌላው ይነሳበታል፣ ሌላው ይጠላዋል ብዬ ዛሬ ላይ ደባብሼ ማለፍ አለብኝ እንዴ? ሸሪዓይን እኮ ነው ያስደፈረው። እኛ ሙስሊሙን ያስደፈረው 70 ሚሊዮን ሙስሊም ወላሂ መጅሊሱ ኃላፊነት አለበት። ያስደፈረን መጅሊሱ ነው። አይደለም ነው? አይደለም ነው? ነው። ለምን ጥያቄ ያለን ይገባል መጅሊሱ፣ ህዝቡ ይጮሃል፣ መብታችን ይከበር ይላል፣ ህዝቡ ይጠይቃል፣ ጥያቄ ይጠይቃል። እዩ ከመስጊዶች ጀምሮ መስጊዶች ፈረሱብን፣ ጥያቄ ያቀረበ ህዝቡ ጮኸ፣ ገባ መጅሊሱ። እንቅፋት መጅሊስ ማለት ገባ፣ ጉዳዩን እፈታዋለሁ አለ። በይኸው ጉዳዩን በህግ ተይዟል። እኛም እምነት ጣልን፣ አርፈን ተቀመጥን። ሙስሊሙ ማህበረሰብ አርፎ ተቀመጠ። ጉዳዩ ተፈታ። አሁን አንድ መስጊድ ተመለሰ? ንገሩኝ፣ ተመለሰ አንድ መስጊድ? የሞቱ ሰዎች ደማቸው ደመልከል በሆነ አላህ የሸሂድነትን ማዕረግ ይስጣቸውና ከዛ በኋላ እዩ፣ ይኸው እኖር ላይ ስልጤ ሀገር ላይ ኒቃባቸው ተከለከለ። ፈተና በደረሰበት ሰዓት ላይ ጠብቀው ሙስሊሙን ማህበረሰብ ሊፈቅዱ ይችላሉ፣ ግን tension ያደርጓቸዋል። አያችሁ፣ ጭንቅላታቸውን በዚህ tension ያደርጋሉ። ለፈተና ሳይዘጋጁ በቃ እሺ ይግቡ ይባልና ሳይዘጋጁ ፈተና ይፈተናሉ። ይሄም እኮ ጭንቅላት ላይ የጭንቅላት ጨዋታ እየተጫወቱ።